ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ሰሞኑን እንግዲህ ትንሽ ከዩቲዩብ ጠፋ ብለን ነበረ። አንዳንድ አለመግባባት ከዩቲዩብ ጋር ተፈጥሮ ነበር። ላልተወሰነ ጊዜ እገዳ ላይ ነበርኩ። አሁን እንግዲህ በሰላም ተፈቷል ማለት ነው። እገዳይም ተነስቶልኛል። ከዩቲዩብም ጋር ሰላም አውርደናል ማለት ነው። ከዚህ በፊት የነበሩት ቪዲዮዎቼን አስጠፍቶብኛል አብዛኞቹን። እናም አሁን በአዲስ content መጥቻለሁ። ለዛሬ እንግዲህ ይዤላችሁ የቀረብኩት content ያው ትናንትና ታውቃላችሁ ብዙዎቻችሁ DV 2026 እንግዲህ መሞላት ተጀምሯል ከትናንትና ምሽት ጀምሮ። እኔም ለእናንተ ለክቡራን ቤተሰቦቼ እንግዲህ የትም ቦታ ሳትሄዱ፣ ገንዘብም ሳታወጡ፣ ሰውንም ሳታስቸግሩ ራሳችሁ በሞባይላችሁ እጃችሁ ላይ ባለው ሞባይል ስልክ ብቻ እንዴት በቀላሉ መሙላት እንደምትችሉ እያንዳንዱን step by step አጠር ያለች tutorial አዘጋጅቼላችኋለሁ። በጣም ቀላል ነው። ማናችሁም አንዴ ካያችሁ ልትሞክሩት የምትችሉ፣ ልትሰሩት የምትችሉት ነገር ነው። ከእናንተ የሚጠበቀው እንግዲህ ቪዲዮውን እስከ መጨረሻው ማየት ነው። ልገልጸው ከምችለው በላይ እጅግ በጣም ቀላል ነው። የምር ቤተሰቦቼ በቃ ቪዲዮውን እስከ መጨረሻ እዩት። አንድ ጊዜ አይታችሁት ሁላ ይገባችኋል። በጣም ቀላል ነው። በቃ ያን ያህል በጣም አድካሚ አይደለም፣ እንትንም የሚጠይቅም ነገር አይደለም። ኢንተርኔት ቤት ሄዳችሁ ገንዘብ ከፍላችሁ ወይ የምትሞሉት፣ ካለዛ ደግሞ ሰው የምታውቁትን ሰው አስቸግራችሁ ሙሉልኝ ምናምን የምትሉት አይደለም። እጅግ በጣም ቀላል ነው እና ከእናንተ የሚጠበቀው እንዳልኳችሁ ቪዲዮውን እስከ መጨረሻው እዩት። የምር መጨረሻ ላይ ታመሰግኑኛላችሁ። ውይ እንደዚህ ቀላል ነው እንዴ ትሉኛላችሁ። እናንተም አልፋችሁ ተርፋችሁ ለሌላ ሰው ትሞላላችሁ ማለት ነው። ቪዲዮ ብዙዎች ጋር እንዲደርስ እንግዲህ like እና share እንዳይረሳ፣ comment ም አስቀምጡልኝ። ለቤቱ አዲስ የሆናችሁ ደግሞ ቻናሌን subscribe በማድረግ እንድታግዙኝ እንድታበረታቱኝ የአክብሮት ግብዣዬ ነው። በቀጥታ ወደ ቪዲዮ እንግባ።
እንግዲህ ስልካችን ላይ ያለውን Chrome በመጠቀም ነው የምንሞላው ብያችኋለሁ። የስልካችንን Chrome አንድ ጊዜ click እናደርጋለን። ከዛም በመቀጠል search bar ኡ ላይ እንመጣና DV 2026 ብለን እንጽፋለን ማለት ነው። መልካም፣ እንግዲህ ልክ DV 2026 ብለን ስንጽፍ እንደዚህ አይነት ነገር ያመጣልናል። እዚህ ጋር ልነግራችሁ የምፈልገው ክቡራን ቤተሰቦቼ አሁን እንግዲህ እያየው ያለሁትኝ በሞባይል ነው። ነገር ግን በሞባይል ቢሆንም ሙሉ የስልኩን system ወይም ደግሞ ሙሉ የስልኩን function እየሰራልኝ ያለው ልክ በሞባይል form ነው። So ሁሉንም function እንዲያመጣልኝ ደግሞ ምንድነው ማድረግ ያለብኝ ማለት ነው። እዚች ጋር ሶስት ነጠብጣቧን እነካና አንድ ጊዜ እዚች ጋር እነካለን። ከዛ ወደታች ወረድ ስንል desktop site የሚል አለ። እንግዲህ እሱን አንድ ጊዜ click እናደርገዋለን። Click ስናደርገው እንግዲህ እንደዚህ ወደ desktop site ወይም ደግሞ በኮምፒውተር function ያመጣልናል። አሁን ይሄ ሙሉ system ኡ እንድናገኘውና effective የሆነ አሞላል እንድንሞላ ወይም ደግሞ በ PC እየተጠቀምን እንደሆነ አድርጎ ነው የሚያመጣልን። ሙሉ function ኡ እናገኛለን ማለት ነው። መልካም፣ እንግዲህ DV 2026 ብለን ሞልተን የስልካችንን desktop site ካበራን በኋላ እዚች ጋር የመጀመሪያዋ ላይ እንግዲህ Electronic Diversity Visa Program የሚል አለ። ከላይ US Department of State በቅንፍ GOV የሚል አለ። እሱን አንድ ጊዜ click እናደርጋለን። መልካም፣ እንግዲህ ወደዚህ ያመጣናል ማለት ነው። እዚች ጋር instruction ኖች አሉ፣ photo example አለ። እነዚህም በጣም ቀላሎች ናቸው። Photo example ውስጥ ስንገባ ደንብ እነግራችኋለሁ፣ አሳያችኋለሁ ማለት ነው። ወደታች ወረድ እንልና እዚህ ጋር begin entry የምትላለች፣ እሷን አንድ ጊዜ click እናደርጋለን። ቤተሰቦቼ እጅግ በጣም በጣም ቀላል ነው። እኔ የምለውን እያንዳንዷን እያንዳንዷን የራሳችሁን information እያስገባችሁ እኔ የምሞላውን ከሞላችሁ በጣም ቀላል ነው። ማንም ጋር ሳትሄዱ፣ ማንንም ሳታስቸግሩ፣ ገንዘብም ሳታወጡ በራሳችሁ ስልክ መሙላት ትችላላችሁ ማለት ነው። እንግዲህ በቀጥታ ወደ begin entry ውስጥ ከገባን በኋላ ይህንን ያመጣልናል። ይሄ authentication code ነው። ይህንን እንሞላለን። ሙሉ ካፒታል ነው እንደምታዩት። ይህን authentication code አስገብቻለሁ ማለት ነው። ከዛ submit የምትለዋን እነካለን። ክቡራን ቤተሰቦች እንግዲህ part one entrant information ላይ ገብተናል፣ ወይም ደግሞ የ DV ው form አንደኛው part ላይ ወይም ደግሞ አንደኛው ክፍል ላይ ገብተናል ማለት ነው። Entrant information ይላል ወይም ደግሞ የአመልካች መረጃ ነው። እዛ ላይ የምናስገባው ምንድን ነው? እያንዳንዱን አብራችሁኝ በመሆን እንድትከታተሉኝ በአክብሮት ጠይቃለሁ። እንግዲህ እዚህ ጋር ከመጣን በኋላ አንደኛ ላይ ምንድን ነው የሚለው? እዚህ ጋር ይኸው እንደምታዩት last family name ይላል። ዛሬ እንግዲህ ለአንድ ሰው ልንሞላ ነው። ሰላማዊት ዘውዴ ወልደ መድህን ለምትባል ሴት እንሞላለን። ስለዚህ እንግዲህ መጀመሪያ ላይ የምንሞላው ምንድን ነው? Last family name ነው። Last family name ደግሞ ምንድን ነው? የእናንተ የአያታችሁ ስም ነው። የልጅቷ እንግዲህ የምሞላላት ልጅ የአያት ስም እንግዲህ ወልደ መድህን ነው። ስለዚህ ካፒታል አድርገን ነው እንግዲህ የምንጽፈው ሙሉን። እንግዲህ ወልደ መድህን ብለን እንጽፋለን። ያው እንግዲህ ወልደ መድህን እዛ ላይ መታወቂያችሁ ላይ ያለውን ነው ወይም ደግሞ ፓስፖርታችሁ ላይ ያለውን spell ነው አንድም ሳትሳሳቱ የምትጽፉት ማለት ነው። ከዛ በመቀጠል እንግዲህ first name ላይ ደግሞ የእናንተን መጠሪያ ስም ነው የምትሞሉት።
እንግዲህ የምንሞላላት ልጅ ስሟ ሰላማዊት ይባላል። እሱንም ሰላማዊት ብለን እንጽፋለን። እንግዲህ ከዛ በመቀጠል middle name አለ። Middle name ደግሞ እንግዲህ የአባት ስም ነው። የአባቷ ስም ዘውዴ ነው። እናንተም የእናንተን የአባታችሁን ስም ትጽፋላችሁ ማለት ነው። መልካም፣ እንግዲህ እንደዚህ የመጀመሪያውን ቁጥር 1 name ላይ ያሉትን እነዚህን እንሞላለን። መልካም፣ እንግዲህ ከዛ ወደ ቁጥር 2 መተናል። እንግዲህ ይኸው ቁጥር 2 ላይ እንደምታዩት ደግሞ ምንድን ነው የሚለው? Gender ይላል ወይም ጾታ ነው። ይሄ ላይ ደግሞ እንግዲህ እናንተም የራሳችሁ ነው የምትሞሉት ማለት ነው። እንግዲህ የምንሞላላት ልጅ ሴት ናት። ስለዚህ እዚች ጋር ሴት ወይም ደግሞ female ላይ እንሞላለን። በመቀጠል date of birth ነው። እንግዲህ date of birth ሁልጊዜ መጻፍ ያለበት እንደ Gregorian አቆጣጠር ነው። እንደ Ethiopian አቆጣጠር እንዳትጽፉ። ስለዚህ የእናንተን በቀጥታ ጉግል ላይ ሄዳችሁ ወይም ደግሞ መታወቂያችሁ ላይ፣ ሁሉም ያው በአሁኑ ሰዓት መታወቂያ ያለው ሰው መታወቂያው ላይ ስላለ እዛ ላይ አይቶ በፈረንጆቹ አቆጣጠር መጻፍ ይችላል ማለት ነው። እንደዚህ ሞልቼ ከጨረስኩኝ በኋላ እንግዲህ አሁን ሶስተኛውን birth date የሚለውን አለፍን ማለት ነው። እንግዲህ ወደ አራተኛው ወደ city where you born ወደሚለው መጣሁ ማለት ነው። አራተኛ ላይ የተወለድንበትን ቦታ ነው የሚጠይቀን ማለት ነው። ስለዚህ የተወለድንበትን ቦታ እናስገባለን ማለት ነው። እንግዲህ የትውልድ ቦታችሁን ማታውቁ ካላችሁ ደግሞ እዚች ጋ ይቺን ምልክት በመንካት birth city unknown ማድረግ ትችላላችሁ። አምስተኛ ላይ ገብተናል። Country where you born ነው፣ የተወለድንበት ሀገር ነው። ይሄም ቀላል ነው። እንግዲህ እዚች ጋ የምትታያችሁ ቀስት ምልክት አለች። እሷን አንድ ጊዜ ትነኩና የተወለደችሁበትን ሀገር መምረጥ ነው። ዝቅ እያደረጋችሁ ኢትዮጵያ የሚለው ላይ እንገባለን። ኢትዮጵያ የሚለውን እነካለን ማለት ነው። መልካም፣ ስድስተኛ ላይ ገብተናል። ስድስተኛ country of eligibility for the DV program ነው። አሁን እዚህ ጋር ራሱ yes አድርጎ አምጥቶልናል። የእኛ ሀገር ብቁ ነው ወይ፣ ለ DV program eligible ነው ወይ የሚለውን ነገር ራሱ tick አድርጎልናል። ስለዚህ ምንም አይጠበቅብንም ማለት ነው። ሰባተኛ እንግዲህ ወደ entrant photograph ነው የምንገባው ማለት ነው። ይኸው እንደምታዩት entrant photograph ይላል። ይህም ማለት የአመልካች ፎቶግራፍ ማለት ነው። የአመልካች ፎቶግራፍ ደግሞ ሊሆን የሚገባው ወይም ደግሞ ሊሟላ የሚገባው ነገር አለ ማለት ነው። ስለዚህ ምንድን ነው? አንደኛው የቅርብ ጊዜ ፎቶ መሆን አለበት። የቅርብ ጊዜ ፎቶግራፍ፣ በጣም የቅርብ ጊዜ ፎቶግራፍ መሆን አለበት። ሁለተኛ የተለያዩ ነገሮችን መጠቀም አይቻልም። መሳቅ፣ መነጽር ማድረግ፣ የተለያዩ act ኦችን ማሳየት ምናምን አይቻልም። ልክ እንዴት ነው ለመታወቂያ እንደምንነሳው አይነት ፎቶ ነው። ከዛ በኋላ ያን ፎቶ ራሳችን በሞባይል ካነሳን በኋላ በቀጥታ እዛው ስልካችን ላይ 600 በ600 ብቻ እንዲሆን ማድረግ ነው። ልክ ስንቆርጠው 600 በ600። እንግዲህ ፎቶ መቁረጥ ማንም አያቅተውም። ስልካችን ራሳችን ካነሳ የሚታይ ፎቶ፣ አይናችን፣ ጆሮአችን፣ ሁሉ ነገራችን የሚታይም ፎቶ ካነሳን በኋላ ያንን ፎቶ edit የምትለዋን በመንካት 600 በ600 ማድረግ ብቻ ነው። በጣም ቀላል ነው፣ እጅግ በጣም። ለዚህም ደግሞ next አንድ tutor ሰራላችኋለሁ፣ እንዴት በቀላሉ የ DV ፎቶ ማቀናበር መቁረጥ እንደምንችል አሳያችኋለሁ ማለት ነው። መልካም፣ እንግዲህ ከዛ እዚች ጋር እንመጣና choose new photo የምትለዋን አንድ ጊዜ እነካለን ማለት ነው። ከዛ በቀጥታ ወዴት ነው የሚወስደን? ወደ ጋላሪያችን ይወስደናል። የመረጥነውን፣ የቆራረጥነውን፣ ያስተካከልነውን ፎቶ እናስገባለን ማለት ነው። ከዛ ይህንን ካስገባን በኋላ ወደ ስምንተኛው step እንገባለን ማለት ነው። ስምንተኛው step mailing address ነው። አሁን ይሄ mailing address ኤ ላይ ሁልጊዜም ክቡራን ቤተሰቦቼ በቅንፉ እዚች ጋር እንደምታዩት optional ከተባለ እንትን ነው ማለት ነው። በቃ ብትሞሉት ግዴታ አይደለም፣ ባትሞሉትም normal ነው፣ ችግር የለውም ነው። ስለዚህ in care of ነው። ይሄ አሁን የምንቀበልበት ለምሳሌ በሌላ ሰው ነው ወይ የምንቀበለው፣ DV ያችንን በሌላ ሰው ነው ወይ የምንቀበለው ወይስ በራሳችን ነው? እኛ ራሳችን address line one ስላለን ይህንን እንተወዋለን ማለት ነው። በሌላ ሰው ስለማንቀበል በራሳችን ስለምንቀበል እንተውና ወደ address line one እንገባለን ማለት ነው። Address line one ላይ ምንድነው የምንለው? ኢትዮጵያ ነው የምንለው ወይም አዲስ አበባ፣ ኢትዮጵያ አዲስ አበባ እንላለን። Address line two ም optional ነው። ስለዚህ ብዙ አስፈላጊ አይደለም ማለት ነው። ስለዚህ ይህንን እናልፈዋለን። City ወይም town የሚለው ላይ አዲስ አበባ እንሞላለን ማለት ነው። ምክንያቱም የምንሞላላት ልጅ ኢትዮጵያ አዲስ አበባ ተወልዳ ስላደገች ከተማዋም እዚህ ስለሆነ ማለት ነው። እንግዲህ E ላይ ደርሰናል። District፣ country፣ province or state ይላል። እዚህ ጋር እንግዲህ እንደ ምርጫችሁ ያላችሁበትን አካባቢ ክፍለ ከተማችሁ ሊሆን ይችላል። የካ ከሆናችሁ የካ፣ ኮልፌ ከሆናችሁ ኮልፌ፣ ቦሌ ከሆናችሁ ቦሌ፣ እናንተ የምርጫችሁ ማስገባት ትችላላችሁ። እንግዲህ ካለዛ ያ ካልሆነ ደግሞ አዲስ አበባ ብላችሁ መሙላት ትችላላችሁ ማለት ነው። ይህንም አዲስ አበባ ብለን እንሞላለን ማለት ነው። መልካም፣ F ላይ ደርሰናል ቤተሰቦቼ። እዚህ ጋር postal code ይላል። Postal code ብዙ ጊዜ አዲስ አበባን ምናልባት እኔ አሁን የአዲስ አበባ ነው የማውቀው። አዲስ አበባ ላይ 1000 ነው area code ኡ ወይም ደግሞ መነሻ ኮድ አዲስ አበባ ላይ 1000 ነው። ሌሎች አካባቢ ሐዋሳም እንደዛ ይመስለኛል። ሌሎች አካባቢ ደግሞ የላቸውም። ስለዚህ ስለሌላቸው የሌላችሁና የማታውቁት እዚች ጋር ይቺን ምልክት በመንካት no postal code ትላላችሁ። የምታውቁና አዲስ አበባ ያላችሁ ደግሞ 1000 በማለት ትሞላላችሁ ማለት ነው። እንግዲህ G ላይ መጣን። Country ነው የሚለው፣ ይሄም ተመሳሳይ ነው እንደ ቅድሙ ቀስት ምልክቷን በመንካት ኢትዮጵያን እንመርጣለን ማለት ነው።
9ኛ ላይ ገብተናል። ዘጠነኛ ምንድን ነው የሚለው? Where you live today ነው። አሁን እየኖራችሁ ያላችሁበትን ሀገር ነው የምታስገቡት። አሁን ያላችሁበትን ሀገር ኢትዮጵያ ከሆናችሁ ኢትዮጵያ ነው። ዱባይ ከሆናችሁ ዱባይ ነው። ሳውዲ ከሆነ ያላችሁ ሳውዲ ነው። በቃ ያላችሁበትን ሀገር ነው የምታስገቡት። ስለዚህ እንደ ቅድሙ ቀስት ምልክቷን እነካለን፣ ኢትዮጵያ ላይ እንመርጣለን ማለት ነው። Fine፣ እንግዲህ 10ኛ ላይ ደርሰናል። 10ኛ ስልክ ቁጥር ነው። ይሄም እንግዲህ እንደምታዩት optional ነው የሚለው፣ ብትሞሉትም ባትሞሉትም matter አያደርግም ማለት ነው። ግን ብትሞሉት ይመረጣል። ስለዚህ ምንድነው የምናደርገው? ሙሉ ስልክ ነው የምናስገባው ከነ area code ኡ ማለት ነው። ስለዚህ ምንድነው የምናደርገው? +251 ብለን ነው የምንጀምረው ማለት ነው። እንደዚህ ካስገባን በኋላ እንግዲህ በመቀጠል ወደ email address ኣችን መጣን ማለት ነው። አሁን ክቡራን ቤተሰቦቼ DV ው ሲመጣላችሁ ብዙ contact ኣችሁ ከምንድን ነው? በኢሜይል ነው። ስለዚህ ኢሜይል ስለሆነ ኢሜይል ደግሞ ግድ ነው። አሁን እየተጠቀማችሁበት ያለ password ኡን የማትረሱት የእናንተን የሆነን ኢሜይል ነው የምታስገቡት ማለት ነው። ስለዚህ እናንተም በቀጥታ ኢሜይላችሁን ታስገባላችሁ ማለት ነው። እኔም እዚህ ጋር አስገባለሁ። ያው እንግዲህ ከላይ የጻፍነው ነው ከታችም የምንደግመው ምንም ሳነሳሳት ማለት ነው። መልካም፣ እንግዲህ ክቡራን ቤተሰቦቼ ወደ መጨረሻው step እየደረስን ነው። እንግዲህ 12 ላይ ደርሰናል። 12ኛ አሁን ያላችሁበትን የትምህርት ደረጃ ነው። አሁን ያላችሁበት የትምህርት ደረጃ እየተማራችሁ ከሆነ አይጠይቅም። እየተማራችሁ ያላችሁትን አትሞሉ። ያላችሁ achieve ያደረጋችሁትን የትምህርት ደረጃ ብቻ ነው የምትሞሉለት ማለት ነው። ከዚህ ውስጥ እናንተ የራሳችሁን ትመርጣላችሁ። እንግዲህ ከ8 በታች ከሆነ ወይም ደግሞ ከ8 ከሆነ ከ8 ነው። 12 graduate ሆናችሁ ዲግሪ የሌላችሁ ከሆነ ሁለተኛውን ትሞላላችሁ። High school ሆኖ ደግሞ ዲግሪም ካላችሁ የኮሌጅ ዲግሪ እንደዛ እያላችሁ ማስተርስም ኖራችሁ ዶክትሬትም ኖራችሁ ያላችሁን ምልክት ታደርጋላችሁ ማለት ነው። እንግዲህ የሰላም high school ነው፣ ዲግሪ ነው። እዚህ ጋር አንድ ጊዜ ምልክት አደርጋለሁ ማለት ነው። በመቀጠል 13ኛ ላይ ገባን። 13ኛ ምንድን ነው የሚለው? አሁን ያለሽ የትዳር ሁኔታ ነው። አሁን ያላችሁ የትዳር ሁኔታ ምንድን ነው? የመጀመሪያው እንደምታዩት unmarried ነው። ያላገባችሁ ከሆነ ይቺን ምልክት ይቺን አንድ ጊዜ click ታደርጋላችሁ። እሺ፣ እንግዲህ ሁለተኛው ደግሞ ሁለተኛና ሶስተኛው ከአምና ጀምሮ የተጨመሩ ናቸው። ምናልባት የምታስታውሷቸው ካላችሁ ሁለተኛና ሶስተኛው እንግዲህ ምንድን ነው የሚያሳዩት? ባለትዳር ሆናችሁ ነገር ግን ባላችሁ የአሜሪካን ውስጥ ነዋሪ ሆኖ ነገር ግን ዜግነትና መኖሪያ ፈቃድ የሌለው ወይም ደግሞ ቋሚ ነዋሪነት መታወቂያ የሌለው ከሆነ ይችን ምልክት ታደርጋላችሁ ማለት ነው። እንደገና ደግሞ ያገባችሁት ባል ወይም ደግሞ ባለቤታችሁ ወይም ሚስታችሁ አሜሪካ ላይ እየኖረች ግን ወይም እየኖረ መኖሪያ ፈቃድ ወይም ዜግነት ካለው ደግሞ ይችን ምልክት ትነካላችሁ ማለት ነው። ከዛ ወደ አራተኛው ስንመጣ አራተኛው ያው divorced ነው። ፍቺ ካላችሁ ፍቺ ላይ ከሆናችሁ divorced ን ትመርጣላችሁ። ከዛ አምስተኛው ደግሞ widowed ነው። Widowed ደግሞ እንግዲህ ያው በሞት ያጣችሁት ምናምን ከሆነ ያንንም ይችን click ታደርጋላችሁ። ከዛ ስድስተኛው ደግሞ legally separate ነው። Legally separate ያው በህጋዊ መንገድ ፍቺ ላይ ከሆነ ያላችሁት ፍቺ ላይ ነው። ይህንን ትሞሉለታላችሁ ማለት ነው። እንግዲህ አሁን እንዳልኳችሁ ሰላማዊት አላገባችም። ስለዚህ አንድ ጊዜ unmarried ላይ click እናደርግላታለን። በመቀጠል ወደታች እንወርዳለን። ቅድም እዛ ጋር አግብቻለሁ ምናምን ብላችሁ ከሞላችሁ፣ ልጅ እንዳላችሁ ከሞላችሁ የግድ የልጆቻችሁን ብዛት ማወቅ ስለሚፈልግ እዚህ ጋር number of children የሚለው ላይ ታስገቡለታላችሁ ያላችሁን የልጅ ብዛት ማለት ነው። ከሌላችሁና ደግሞ ያላገባም ምናምን ብላችሁ ከሆነ የሞላችሁት፣ ልጅም የሌላችሁ ከሆነ ደግሞ ዜሮ ብላችሁ ትሞሉታላችሁ ማለት ነው። ጨረስን እንግዲህ። አሁን በቀጥታ ምንድን ነው የምናደርገው? እስኪ የሞላነው ነገር ትክክል ነው ትክክል አይደለም የሚለውን check ለማድረግ continue የምትለዋን አንድ ጊዜ click እናደርጋለን። Boom! አያችሁ ምን ያህል ቀላል እንደሆነ? በጣም ቀላል ነው። ምንም ኢንተርኔት ቤት መሄድ ምናምን ላያስፈልጋችሁ ማለት ነው። Fine። አሁን ምን ይለናል እዚህ ጋር? If you need to go back and make a correction። አሁን እዚህ ጋር እንደምናየው ማለት ነው ማረም የምትፈልጉት የተሳሳታችሁት እዚህ ጋር ታያላችሁ። የራሳችሁን የሞላነው ነገር ልክ ነው ልክ አይደለም የሚለውን ማለት ነው። ከዛ በኋላ ልክ አይደለውም ብለን የምናስብ ከሆነ ግን ይቺን ምልክት እነካታለን። Information ስህተት አለ፣ ከመታወቂያችን ጋር ስማችን spelling ስህተት አለ ብለን የምናስብ ከሆነ ይችን አንድ ጊዜ እንነካና እንመለሳለን። ከዛስ እንመለስና ምንድን ነው የምናደርገው? እዚች ጋር የምናርመው ነገር ካለ የች እንደዚህ እናርማለን ማለት ነው። ከዛስ የለም ማለት ነው አለ። ስለዚህ ከሌለ continue እንላለን ማለት ነው። ስለዚህ በቀጥታ ወደ ታች scroll እያደረግን እንወርድና እንግዲህ የቱ ጋር እንመጣለን ማለት ነው። መጨረሻ ላይ እዚች ጋር submit የምትላለች ማለት ነው። እሷን አንድ ጊዜ click እናደርጋለን ማለት ነው። Fine፣ ምን ያህል ቀላል እንደሆነ ተመልከቱት። እንግዲህ አያችሁ success። አሁን በቃ ጨረስኩ ማለት ነው። ስለዚህ ምንድነው ያው እዚህ ጋር እንደምታዩት "Your entry for the 2026 diversity visa program was received on Tuesday, October 3። ስለዚህ ዛሬ ተቀብሎኛል ማመልከቻዬን ወይም ደግሞ entry ን ተቀብሎኛል ማለት ነው። ስለዚህ ምንድን ነው እዛ ጋር ምን ይላል?
"Please do not close this window until you have printed this confirmation page or made record of your confirmation number." Screenshot ሳታደርጉ ወይም ደግሞ እዚህ ጋር የሚታያችሁን ይሄን አያችሁት? ይሄ confirmation number ኣችን ነው። ወይም ደግሞ DV release ተደረገ ተለቀቀ ሲባል ያን ጊዜ ወጣልን አልወጣልን የሚለውን ነገር check የምናደርገው በዚች ቁጥር አማካኝነት ነው። ስለዚህ ምንድን ነው የምናደርገው? አንድ screenshot እናደርገዋለን። ሁለተኛ ነገር ደግሞ screenshot የማይሰራልን ከሆነ ስልካችን ቁጥሩን እንጽፋለን ማለት ነው። ይህን ሙሉን ብንጽፈው ደግሞ ተመራጭ ነው ማለት ነው። ግን ቀላል ስለሆነ screenshot አድርገን ሞባይላችን ላይ እናስቀምጣለን ማለት ነው። እንግዲህ ክቡራን ቤተሰቦቼ በጣም ቀላል ነው። ይኸው እንዳያችሁት በቀላሉ እንዴት ዲቪያችንን ራሳችን መሙላት እንደምንችል አይተናል ማለት ነው። ስለዚህ እናንተም ማናችን የምንሆን ከነገ ከነገ ወዲያ ኢንተርኔት ቤት ሄደን ገንዘብ አውጥተን ወይም ደግሞ ሰዎችን አስቸግረን ጠይቀን ዲቪ ሙሉልን የምንልበት ምክንያት የለም። እጅግ በጣም ቀላል ነው። እጃችሁ ላይ ባለ ስልክ ሁላችሁም ዲቪያችሁን መሙላት ትችላላችሁ ማለት ነው። መልካም እድል። ቻናሌን subscribe እንዳይረሳ፣ like፣ share፣ comment እንዳይረሳ። በሚቀጥለው ቪዲዮ ደግሞ በሌላ tutor እንገናኛለን። መልካም ቆይታ።